የቋሚ ኮሚቴ አባላቱ የወይና አምባ ከተማ መሪ መዘጋጃን፣ የከተማ ልማት ቤቶች ኮንስትራክሽንና የከተማ ውሃና ፍሳሽ አገልግሎትን በአንድ ላይ የቢሮ ምልከታ አድርገዋል። የማዘጋጃ ቤቱን አገልግሎት ፈልገው የሚመጡ ነዋሪዎች መጉላላት እንደሚገጥማቸው ያነሳሉ። ይህንን ለማስተካከል ምን እየተሰራ ነው? የከተማችንን የወደፊት ዕጣ ፋንታ ይወስናል የተባለለት የፕላን ክለሳው የነበሩብንን ችግሮች ምን ያክል ይቀርፋል ተብሎ ይታሰባል? የሚሉ ለከተማው መሪ መዘጋጃ ቤት ከተነሱት ጥያቄዎች መካከል ሲሆኑ፣ የማዘጋጃ ቤቱ አመራሮችና የከተማ ልማት ቤቶች ኮንስትራክሽን ኃላፊው የሰጡት ምላሽ በአጭሩ ይህንን ይመስላል።
አንዳንዴ ልክ መጥቶ ወዲያው ጉዳዩን አስፈጽሞ የሚሄድበት ላይሆን ይችላል። የስራው ባህሪ በራሱ ዛሬ አንድ ሰው ከመጣ አንዳንዴ ከመመሪያ አንጻር የሚታይ ነገር ይኖራል። እንደገናም ደግሞ መስክ ላይ ተንቀሳቅሶም ደግሞ የሚታይ ነገር ይኖራል። ስለዚህ ቀጠሮ ሊኖር ይችላል። ሁለተኛ ደግሞ የስራ መደራረቦች አሉ። ካለው የሰው ኃይል አናሳነት አንጻርና ከስራው መብዛት አንጻር እንደዚህ በአንድ ጊዜ ላይፈጸም ይችላል እና እንደዛ ነገሮች ይኖራሉ። እንደ ተቋም ግን ባለጉዳይ ሳይጉላላ በተቻለ መጠን አገልግሎት ለመስጠት እየሞከርን ያለበት ሁኔታ ነው ያለው የሚል አለኝ።
ሰው በቀን እንደው minimum አጣ ቢባል አንድ ሙያተኛ ሶስት አራት ሰው አያጣም። 40 ምናምን መደብ ተፈቅዶለት 13 ሰው፣ አንድ ሙያተኛ ሶስት አራት መደብ ነው ሸፍኖ እንዲሰራ የሚደረገውና ከበጀት ጋር የተያያዘ ሁኔታ ነው። እሱም አሁን ላይ በጀቱ እየተሻሻለ የሄደበት ሁኔታዎች አሉ። ቀጣይ ዋና ዋና የሚባሉትን መደቦችም ለመቀጠር በእቅድ የያዝናቸው ሁኔታዎች አሉ። እነዛ ሲሟሉ የበለጠ የአገልግሎት አሰጣጣችን ይሳለጣል ተብሎ ይታሰባል።
ከዚህ ከፕላን ዝግጅት አንጻር ያው እንግዲህ ከተማችን ፕላን ከተሰራ ወደ 13 14 ዓመቱ አካባቢ ነው። በዚህም 2 ዓመት 3 ዓመት ክፍያ ተከፍሎ ወረፋ ስንጠብቅበት የነበረበት ሁኔታ አለ። አሁን ላይ እድሉን አግኝተን የፕላን ክለሳው የተጀመረበት ሁኔታ ነው ያለው። የመረጃ ለቀማው በፊት ፕላኑ ሲዘጋጅ ተቋማትን በደንብ ያለመልቀም፣ ድንበራቸውን፣ ወሰናቸውን፣ ከዛ በኋላ እነዛን የመሸንሸን የመቆራረጥ እንትኖች ስለነበሩ ብንጠቅስ እንኳ አስተዳደር ምክር ቤት፣ ቴክኒክና ሙያ፣ ወይናምባ ትምህርት ቤት፣ high school፣ ስላሴ ቤተክርስቲያን፣ ቃለ ሕይወት ቤተክርስቲያን እነዚህ ሁሉ ችግሮች ነበሩባቸው። ስለዚህ አሁን ላይ እነዛን ችግር ለመቅረፍ ተቋማትን እያንዳንዳቸውን ቆመን ያስለቀምንበት ሁኔታ አለ። እስከ 3 ወር ይፈጃል ነው ያሉ። በዛ አንጻር ከጨረሰ መጥቶ presentation ይደረጋል ለህብረተሰቡ አጠቃላይ።
ፕላኑ በጣም ዝብርቅርቅርቅ ያለ ነው። በቃ ትምህርት ቤት ያለውን ቤተክርስቲያን ይለዋል። ትምህርት ቤቱን ግለሰብ መኖሪያ ቤት ውስጥ ይገባል። የራሱ ተቋም የራሱ boundary ያለው ተበቂ በላይ ማለት ነው። 26 ሄክታር አለው አሁን ወይናምባ ትምህርት ቤት ሲለካ ማለት ነው። ከ26ቱ ሄክታር ውስጥ ያለችው የሱ 4 ሄክታር እንኳን ማትሞላ ናት። ለሌሎች ብጥስጥስ አድርጎ ሰጥቶ እሱ ደግሞ ሌሎች ግቢ ውስጥ የገባበት ሁኔታዎች ስላሉ የቤተ ክርስቲያኑ ደግሞ ተዳፍቶ ታች የገባበት በላዩ ላይ ቤተ ክርስቲያኑን ራሱ መንገድ የወጣበት አይነቶች ውስብስብ ያሉ ችግሮች እነሱን ይፈታል ተብሎ ይታሰባል።
ያው እንደኛ ተቋም አላማው ከተሞችን ማስተባበር፣ መደገፍ፣ ከችግር ማውጣት ነው በዋናነት። ከዚህም ጋር ተያይዞ በተለይ የአገልግሎት አሰጣጥ ወደ ውጤት እንዲመጣ በርካታ ስራዎች ሰርተናል። እነዚህን ስራዎች እየሰራን ግን ተገልጋዩ ረክቷል፣ 100% ችግር የለብንም እና ምንም አይነት ቅሬታዎች የሉም የሚል አንደበትም የለንም።
ለከተማው መጠጥ ውሃና ፍሳሽ አገልግሎት ከተነሱት ጥያቄዎች መካከል ደግሞ የውሃ አቅርቦትና ተደራሽነት እንዲሁም ከታሪፍ ስሌት ጋር ተያይዞ የሚነሱ የግልጸኝነት ችግሮችን ለመፍታት ምን እየተሰራ ነው በሚለው ላይ የአገልግሎት ጽሕፈት ቤቱ ስራ አስኪያጅ ማብራሪያ ሰጥተዋል።
ያለን የውሃ ፕሮጀክት አንድ ብቻ ስለሆነ ብልሽት ከገጠመን ፈጥነን ብልሽቱን on እስከምናደርግ ድረስ የውሃ እጥረት ይኖራል። ሁለተኛ የመብራት መቆራረጥ ጋር ተያይዞ ነው። እንደኛ አካባቢ መብራት መጥፋት ብቻ ሳይሆን ይመጣን ይሄዳል፣ ይመጣን ይሄዳል። ሲመጣ ሲሄድ ብዙ እቃዎችን ያቃጥልብናል። ስናስነሳ ስናጠፋ የምንውልበት አግባብ አለ። ቦግልም የሚልበት አንድ በርሜል ናፍጣ ለአንድ ቀን አላስጠቅም እያለ ነው። ያውም አሁን በዚህ መስከረም ጀምረን ነው 12 ብር ከ10 ብር 12 ብር ትንሽ የተሻሻለችው። አንድ በርሜል ነዳጅ 300 ሜትር ኪዩብ ውሃ ይገፋል። ለነዳጁ ብቻ ራሱን መቻል አቅቶት በነዳጅ የሚገፋው ውሃ 4400 በቀን እንከስራለን። ከደሞዝ ውጭ ከሰራተኛ ከተለያየ ወጪ ውጭ ራሱን ብቻ ነዳጁን መተካት አይችልም ውሃው ሲሸጥ።
ህብረተሰቡ ጋር መፍትሄ የምነጋገርበት መልኩ ይኖራል። በነዳጁ
ምክር ቤቱ ቋሚ ኮሚቴዎች አንድ ወይናምባ ከተማ ቀበሌን የስራ እንቅስቃሴም በቢሮው በመገኘት ተመልክተዋል። በወቅቱም የቀበሌ ምክር ቤት ከማጠናከርና ከመደገፍ አኳያ ምን እየተሰራ እንደሆነ፣ ሌው ካለው የመንግስት መዋቅር ጋር ያለው ቅንጅታዊ አሰራር ምን እንደሚመስል፣ መታወቂያ አሰጣጥ፣ የእርዳታ ምልመላና መሰል አገልግሎቶች ፍትሐዊነትን በጠበቀ መንገድ እንደማይሰጡ ይነሳል። የዚህ ሀሳብ መነሻው ምንድን ነው? የሚሉና ሌሎች ጥያቄዎችም ተነስተው የቀበሌ አመራሮቹ ከቀበሌ ምክር ቤቱ ጋር ተቀራርበው የመስራት ጅምር እንቅስቃሴ አለ። የከተማውን ሰላምና ደህንነት ለመጠበቅ የቀበሌው የሀገር ሽማግሌዎችና የእድር አመራሮች ከመንግስት የጸጥታ መዋቅር ጋር ተቀናጅተው ህዝቡን በማወያየትና አንጻራዊ ሰላም እንዲፈጠር መደረጉ፣ አላግባብ የተያዙ የቀበሌ ቤቶችን ለህግ በማቅረብ ከ13 ያላነሱ ቤቶች መለቀቃቸው፣ በእርዳታ ምልመላ ወቅት ይነሱ የነበሩ ችግሮች መኖራቸውን አመላክተው በግምገማቸውም ከተማው የወረዳ ማዕከል እንደመሆኑ ሊኖር የሚችለውን የተረጂ ቁጥር ያገናዘበ ኮታ ባለመሰጠቱ የተፈጠረ መሆኑ ተነስቷል።
መጀመሪያው የመልካም አስተዳደር ችግር የሚያነሳብን ህዝቡ የመጀመሪያው ከሌላ ቦታ ተፈናቅሎ የመጣ አላይም ከሌላ ቦታ ዝም ብሎ በሽፍት የመጣ ሰው ያለ አግባብ መታወቂያ ሊጠይቅ ይችላል። የመልካም አስተዳደር ችግሮች ግን በጣም ሰፊ የሚነሱት ምን ላይ መሰላችሁ? የቀበሌ ቤት ላይ ነው። ከተለየ በኋላ በህዝብ ማስተቸት ስራ ነው። ከተተቸ በኋላ ማን ማግኘት አለበት፣ ማን ነው ማግኘት አለበት የሚለው ነገር ይወሰዳል። ከዛ በኋላ ማግኘት ያለበት አካል ያገኛል ማለት ነው። እርዳታ ስርጭቱም ሰፊ የሆነ የበጀት እጥረት ስለሚኖር የኮታ አሰጣጡ በጣም ዝቅተኛ ነው፣ እንደ ቀበሌያችን ማለት ነው። ቅሬታ ብቻ በመሄድ ጉዳያችን ይፈታል ብለው የሚያስቡ ሰዎች በጣም ብዙ ሰዎች አሉ። ህዝቡ ወደ ቀበሌ ሲመጣ አገልግሎት የሚያገኘው አገልግሎት ምን አይነት ነው የሚለው መውሰድ አለበት። ቅድም እህቴ እንዳለችው መታወቂያ አሰጣጥ ላይ ስራ አስኪያጁ ምናምን የተነሳሳ የመጀመሪያው የምትወስዱት ነገር እናንተ ቦታው ድረስ ተረግጣችሁ ማረጋገጥ ነው የመጀመሪያው።
ዎች ከመጋቢት ጀምሮ እየተካሄዱ ያለበት ሁኔታ ነው። ከዛ በፊት እንኳን ባይካሄዱ ግን በተለያየ ምክንያት የተገፋበት ሁኔታ ነው ያለው። እሱን እኛ ነን የምንወስደው። ባለ ጉዳይ መጥቶ ምናልባት እኛ የምንሰጠው ምላሽ ሳይመቸው ይቀርና ወይም ደግሞ ሳያረካው ይቀርና ወረዳ ቅሬታ ከሄደ እንዲህ አይነት ባለ ጉዳይ መጥቶ እናንተ ጋር አልረካም እና ምንድን ነው የሚመስለው ጉዳዩ ካሉ የማንግባባ ከሆነ እኔ ቀጥታ ራሴ ነው የምሄደው። ሄዳለሁ፣ ምንድን ነው ችግሩ ብለን ከባለ ጉዳዩ ጋር ተማምነን ነው የምንለያየው።
የኮሚቴ አባላቱ በምልከታ ማጠቃለያ አስተያየታቸው በርካታ አበረታች ተግባራት ማየታቸውን ገልጸው መሻሻል ይኖርባቸዋል ያሏቸውንም ጠቁመዋል። በቀበሌ የተመደቡ የመንግስት ሰራተኞች የሰዓት አጠቃቀምና ለተገልጋይ ክብር የመስጠት ጉዳይ ሊታሰብበት እንደሚገባ፣ የመታወቂያ አሰጣጡ ሌሎች ገቢዎችን ለመሰብሰብ እንደ መያዦ ከመጠቀምም በዘለለ ለግለሰብ ጥቅም ማካበቻ ከማድረግ መቆጠብ እንደሚገባ አመላክተዋል። አባላት 05 ብርብርቲና በ06 አሰለል ቀበሌዎችን በመገኘት የቀበሌ መዋቅሩ የህብረተሰቡን የመልካም አስተዳደር ችግሮች በቅንጅት ከመፍታትና ውጤት ከማስመዝገብ፣ የቀበሌ ምክር ቤትን ከማጠናከርና ከመደገፍ፣ በቀበሌው ካለው የመንግስት መዋቅር ጋር ተቀናጅቶ ከመስራት፣ የእርዳታ ምልመላን ፍትሐዊና ተደራሽ ከማድረግ፣ በመሬት አስተዳደርና አጠቃቀም ዙሪያ የሚስተዋሉ ህገወጥነትን በመከላከል ረገድ እንዲሁም የቀበሌ መታወቂያ አሰጣጡ ፍትሐዊና ለብልሹ አሰራር እንዳይጋለጥ ከማድረጉ አኳያ ምን እየተሰራ እንዳለ የሚሉት ከተነሱ ጥያቄዎች መካከል ተጠቃሽ ናቸው። አምስት ብርብርቲ ቀበሌ አመራሮችና ባለሙያዎች ከሰጡት ማብራሪያ በከፊል ተከታትለን እንመለስ።
የንቅናቄ መድረክ ሆኖ እንዲሆኑ አጋጥሞን ጉባኤ በቀጠርንበት ቀን ላይ ማስገኞ ቀን ቀጠር ነው የማዚያን ወረዳ ላይ ተጠሩ። አስፈጻሚው ጠቅላላ ተጠራ፣ ገባ። ምንም አላደረግንም። አርብ ላይ መጡ፣ ቀጠር ነው። የንቅናቄ መድረክ ይዘው መጡ። የእኛ ምክር ቤት ካይቀድም የነሱ ህዝብ በሴፍቲኔቱም በምኑም የመጣ ሰው ነበር፣ ቀደመ። እነሱና ካርትኑን ፈቀድንላቸው። መጨረሻ ላይ ልቀቁልን እንኳ ብለን ብንላቸው ሲጨቃጨቁ ሲጨቃጨቁ 11 ሰዓት አካባቢ ላይ ደረሰ። እሪ መንግስት ያለ ምክር ቤቱ መካሄድ ያለበት ዝገዱልን ብለን ብንል የሚያግዘኝ አካል ነው ያጣሁት።
እርግጥ 50 ተጀምሮ አንድ ይካሄዳል። እሱ ብቻ ሳይሆን እንዲያው ስራዎችን ለማሰርት ይባል ምክር ቤቱ እየመከረ ቀበሌውን የአጋዥነት ለማድረግ እየሄደ ነው። አሁን እያጠጋጋን ነው የምንመራው። ለምንድን ነው ወሩን ሲያልፍ ስራ ይወርቃል በማለት
በተቻለን አቅም እኛ ቀበሌ ያለንም መፍትሄ ለመስጠት እየሞከርን ነው። የመጣብንም በሙሉ መፍትሄ ከመስጠት የተሻለ ነገር ከማድረግ ወደኋላ አንልም። የእርዳታ ምልመላ ፍትሐዊነት በተመለከተ አዝመራ ባልበቀለበት አካባቢ ጨመር አድርገን እንደ ህዝቡ ብዛት እኔ ጋር ባለው socio economy መረጃ መሰረት ከካቢኔው ጋር ሆነን ገምግመን አካፍለናል። 4000 ህዝብ መሰጠት ማለት ከባድ ነው። ተሰጥቶት አያውቅም። ይሄን
ተፋሰሶች እንደ ቀበሌ አጠቃላይ አምስት ተፋሰስ አለ። ሁሉም ተፋሰስ ህገ ደንብ አለው፣ ኮሚቴ አለው፣ የተፋሰስ ጠባቂ አለው። ነገር ግን አስፈጻሚ ላይ ችግር አለ። ከጎጥ አልፈው ቀበሌ ላይ ሲደርሱ የቀበሌ ኮሚቴ ለቀበሌው አመራር ይሰጣል። የቀበሌው አመራር ለሚኒሻ ይሰጣል። ሚኒሻው እዛው ተደራድሮ ያስቀራቸዋል። ከአንድ ተፋሰስ ላይ ሁለት ሰውና ሶስት ሰው ተቀጥቶ አፈጻጸም ካልተሰራበት በዛው ይወድምብናል።
በጣው ቅሬታ ማብረ ማነው መሬት አስተዳደር ላይ አልፈታልን አለ የሚል ነበር። አልረዳ ማለት የደብተር ቀርቶብናል፣ ካርታ ቀርቶብናል የሚል ሰው ነበር። አሁን ላይ ግን ግብይቱ ከተጀመረ ወዲህ ስራው ከጀምረዋል። መስተንግዶችም ሟተኛዋም እየሰራችበት ያለ አግባብ አለ። ምክር ቤቱ በየወሩ ራሱን ችሎ አልተካሄደም፣ እንደው በራሱ አልተገመገመም እንጂ ምክር ቤት ሳይካሄድ የቀረበት አግባብ የለም።
የ06 አስልል ቀበሌ አመራሮችና ባለሙያዎች ከወረዳ ምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽ ሲሰጡ የቀበሌ አመራሩ ቅንጅታዊና የተናበበ አሰራር እንዳላቸው፣ የቀበሌ ምክር ቤቱ በልማት፣ በጸጥታና በመልካም አስተዳደር ተግባራት ዙሪያ እየገመገመ የማጠናከር ስራ መሰራቱ፣ የእርዳታ ምልመላውም በቀበሌ ምክር ቤቱ ውይይት ተደርጎበት እየጸደቀ መሆኑ፣ ከመንግስታዊ አደረጃጀት ባሻገር የሀገር ባህሉን አሰራር በማጠናከር በ21 ግለሰቦች በህገወጥ መንገድ ተወሮ የነበረ 7.61 ሄክታር መሬት ማስመለስ መቻሉ፣ ሁለገብ የገበሬዎች ህብረት ስራ ማህበር ከጠፋው 9 ኩንታል ማዳበሪያ 8ቱን ማስመለሳቸውን አብራርተዋል። የቋሚ ኮሚቴ አባላቱም በቀበሌ ማዕከል ከተማው ውስጥ የተለዩ ቀጠናዎች የመንገድ ማጣበብ ብሎም በነዋሪዎች የሚነሱ ሌሎች ስውር ደባዎችን ተቀናጅቶ ለማስቆም እንዲሰራ፣ በወረራ ወቅት በብድር የተሰጠውን ግማሽ ሚሊዮን የሚሆን ብር የማስመለስ ጅምር በህግም ሆነ በህዝቡ ባህላዊ አሰራር ተጠናክሮ እንደቀጠለ አመላክተዋል። የለገሂዳ ወረዳ ምክር ቤት የተለያዩ ቋሚ ኮሚቴዎች ያደረጉትን የቢሮና የመስክ ምልከታ በተመለከተ ያሰናዳነውን ዝግጅት የምንቋጨው አባላቱ በወይና አምባ ከተማ ውስጥ ያሉ የኢንቨስትመንት እንቅስቃሴዎችና ግንባታዎች ያደረጉትን ጉብኝት በማጋራት ይሆናል። ሰላም።